አልቀናል፣ ሙተናል። ምንም የለም። ሬሳቸው እንኳን አጥማቸው እንዳይቀበር በቃ እንዲሁ በሚዲያ ውሻና ጅብ ሰጡ። ይሄን አደረጉ። ይሄን ተደረግን። አገር መክሮ ነው፣ አገር ነው። ንብረታችን እንዳለ በሙሉ ወሰዱ። ቆርቆሮአችንን አፈረሱ። እንደገና ደግሞ 12 ሰው ሙቶ ሬሳ እንኳን እንዳይቀበር በቃ ውሻና ጅብ ወጡ። ይሄን ምንም ነገር የለም። አይ ይሄ ልጅ አሁን እግሩ ራሱ በግድ ነው የተረፈው በሆስፒታል። ጴጥሮስ ሆስፒታል ነው አሁን እየተገለገልኩ ያለው ራሱ። ይሄ በጥይት በዚህ ላይ ገብቶ በዚህ ወጣ፣ እንደገና ይሄ በዚህ ወጣ። ይሄ ጎኔ የለም ወገቤ የለም እንዳለ ጠባሳ ነው። ቅዱስ ጴጥሮስ ነው አሁን እዛ ተገልግዬ ተነርዳታው ተሰጥቻለሁ። እንዲረዳ ማለት ነው። እዚህ ነው የሚያገለግለው፣ እዚህ ነው እየተገለገለ ያለውና እንዲረዳ ተብዬ አሁን ተሰጥቶኛል። ወረቀት ይዣለሁ ለእናንተ ለመስጠትና ለማሳየት እና ትናንት መጣ እንደዚህ ነው ያለ ነው።
ስሬ ስቦ ነው ቀበሌ።
ከወለጋ። አዎ። እንዴት ነው ህፃን ልጅ ተሸክመሻል? እንዴት ቻልሽው?
በሆዴም ይዤ ያለሁኝ።
በሆድሽም ነፍሰ ጡር ነሽ?
አዎ።
አባቱስ አለ አብሮ ነው?
አባቴማ ሙተዋል። እህቴና አባቴ ሙተዋል እዛው።
የእሱ የልጅሽ አባት ማለት ነው።
የኔ አባት እዚህ ነው።
እዚህ ነው ያለው።
አዎ።
እና እንዴት ነው የተፈናቀላችሁት?
ያው ንብረታችንን ጥለን መጣን። ያለውን ንብረታችንን እንዲህ ያለ ጥለን መጣን። ምን ፋይዳ ያለው? የሰው ንብረት ተከጃ አይሆንም እንጂ አሁን።
እንዴት ነው መጥተው አስፈራርተዋችሁ ነው ወይስ ሰው ሲገደል አይተሽ ነው?
አዎ ሰው በቤታችንም ነው። አባቴም ሲገድሉ ቤት አገቢ አባቴንም ግድል ያደረጉብኝ የምወደውን አባቴን ልይት አድርጎ ሲገልብኝ፣ አዎ ተዝ በላይ ልጆችን ይዤ ልሽሽ ብዬ ሸሸሁኝ። ምን አደርጋለሁኝ እኔ?
ለምንድን ነው የገደሏቸው ታውቂያለሽ?
ያው የላቸውም። ዝም ብለው በግርግር ሲባሉ እኛ በቃ እንዲሁ እንትን እንዲያል መንገድ ጀመር። መንገድ ስንጀምር እነሱ ደግሞ አንዴ እዚህ ላይ ሲመቱት እዚህ በጥይት ሲመቱት ሞተ፣ ወደቀ እዛው። ጓዝ ይዘው ነበር እዛው ሞተ። ምንም ማድረጎች የለም።
ምን ብለው ነው የገደሉት ነው?
ለምንም ዝም ብለው ገደሉት እያራወጡ እንደ ዝንጀሮ ያራውጡ።
ምን
አዎ
እነማን እንደገደሉ ታውቂያለሽ?
ኧረ ማን ያላቃቸውም ሰው መሆናቸውን ነው እንጂ ሰው መሆናቸውን ነው እንጂ።
እስቲ እናቴ እርሶ ይናገሩ።
እንዴት ትፈሪያለሽ መናገር?
አይ
ምን ገደለው ስሏታል።
እርሶም ከዛ ወረዳ ነው የመጡት? አንድ ወረዳ ናቸው። ምንድን ነው የሆነው? እዛ ምንድን ነው የሆነው? ማንን ነው የገደሉት?
እየጨፈጨፈ እያረዱ እየጨፈጨፉ እያረዱ ቤት ከፍተው እያረዱ ምንጣፍ ላይ የሚገኙት ዘብት ነው።
እሺ
የዚች ግን ትንሽ እህቷን ሲያመጣ ተወያታ ገባይበት ሲያመጣ የዚችን እህትና አባቷን ገደሉ። አነባበው አርዶ ተገኘ። ሰው የማልቀበረው አሞራ ነው የበላው።
እሺ ለምንድን ነው ግን ምክንያቱን ያውቁታል?
ልቀቁ ነው አማራ ክልል ግቡ ነው።
ልቀቁ።
ምን ይደበቃል?
ወደ አማራ ክልል ሂዱ።
አዎ ሂዱ። አገራችሁ አይደለም ነው።
ንብረት አፍርታችሁ ነበር እዛ?
አዎ በሉት ወሰዱ። ከብትም ንብረትም ቤቱን እየቻለ ቤቱንም
ወሰዱት። እዛ ያሉት ፖሊሶች ሳይከላከሉም ይሄንን ፖሊሱ ወታደሩ አይከላከልም?
የእነሱ ተቸንፈዋል።
የእነሱ ነው።